ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። በተለይ እንግዲህ ሰሞኑን መንግስት የደሞዝ ማሻሻያን አድርጓል። ለመሆኑ የደሞዝ ማሻሻያውን ተከትሎ ከመንግስት ሰራተኛው ምን ይጠበቃል? በመንግስት በኩል መደረግ ያለባቸው ጥንቃቄዎችና ሊወሰዱ የሚገባቸው እርምጃዎችስ ምን ሊሆኑ ይገባሉ? እዚህ ስቱዲዮ የአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑት ዶክተር ደረጀ ዮሐንስን ጋብዘናል። ከእርሳቸው ጋር ቆይታ እናደርጋለን። በቅድሚያ በጣም ነው የምናመሰግነው። ምናልባት ሰሞኑ እንግዲህ መንግስት የደሞዝ ማሻሻያ አድርጓልና አጠቃላይ የመንግስትን ውሳኔ እንዴት አዩት? እንዴት ተመለከቱት?
የመንግስት ሰራተኛ ማለት መንግስትን የሚያገለግል ብቻ ሳይሆን ኢኮኖሚ በሙሉ የሚመራ ነው። መንግስት ሰራተኛ በሚሰራው ነው ኢኮኖሚ የሚንቀሳቀሰው፣ ኢኮኖሚ እድገት የሚመጣው፣ ማንኛውም ጥሩ ነገር ኢኮኖሚ ውስጥ የሚፈጠረው መንግስት ሰራተኛ በሚሰጠው አገልግሎት ነው። ከዚህ አንጻር መንግስት ሰራተኛው የተሻለ አገልግሎት እንዲሰጥ ከተፈለገ የመንግስት ሰራተኛውንም ኑሮ ትንሽ ማሻሻል፣ ኢኮኖሚው በሚያመጣው ለውጥ እንዳይጎዳ ማድረግ የመንግስት ኃላፊነት ስለሆነ እንግዲህ እዚህ ውስጥ መንግስት ጊዜውን ጥናት አድርጎ አስፈላጊው እርምጃ የወሰደ ይመስለኛል። ስለዚህ ሰራተኛውን በተወሰነ መልኩ የኑሮ ሁኔታውን የሚያሻሽል ከሆነ ለመንግስትም ጥሩ ነው፣ ለሰራተኛውም ጥሩ ነው፣ ለኢኮኖሚም ጥሩ ነው ማለት ነው። ምክንያቱም መንግስት ሰራተኛው ካለበት የኑሮ ጫና ትንሽ ቀና ብሎ ልጆቹን ማስተማር፣ ደህና ምግብ መመገብ፣ ቤት ኪራይ መክፈል የሚችል ከሆነ የሚሰጠው አገልግሎት የተሻለ እንዲሆን ያደርጋል። ባለበት ሁሉ፣ ተቀጥሮ በሚሰራበት ሁሉ የተሻለ አገልግሎት የሚሰጥ ከሆነ ለኢኮኖሚም ጥሩ ነው፣ ለመንግስትም ጥሩ ነው፣ ለራሱም ጥሩ ነው ማለት ነው እና ጊዜውን ጠብቆ የመጣ የመንግስት ጥሩ ውሳኔ መስሎ ይታየኛል።
የደሞዝ ጭማሪው ጋር ተያይዞ በተለይ ተጨማሪ በጀትን የሚጠይቅ፣ ተጨማሪ ገቢን እንደዚሁ ማመንጨት የሚጠይቅ ነውና ምናልባት ሰራተኛው በውጤታማነቱ ከዚህ በተጨማሪ በትጋቱ ምን መሆን ይጠበቅበታል ብለው ያስባሉ?
ኢኮኖሚ ሰጥቶ መቀበል ነው። ኢኮኖሚ ውስጥ ያለው መንግስት ደሞዝ የሚከፍለው ከኢኮኖሚ የሰበሰበውን ገንዘብ ነው፣ ከየትም አያመጣም። ስለዚህ መንግስት ሰራተኛው ተግቶ የሚሰራ ከሆነ፣ የተሻለ service የሚሰጥ ከሆነ በሚገኘው service በሚሰጠው አገልግሎት ሰራተኛው ደሞዝ ማነው ገቢም ያስገኛል፣ ግብር ይከፍላል። እሱ የሚሰጣቸው አገልግሎቶች ማን ነው የሚያገለግለው? ነጋዴውን ያገለግላል፣ አምራቹን ያገለግላል። የተለያየ መንግስት ህብረተሰብ ውስጥ ያሉትን፣ ኢኮኖሚ ውስጥ ያሉትን አገልግሎት የሚሰጥ ከሆነ የተሻለ አገልግሎት ሲኖር የተሻለ ምርት ይኖራል፣ የተሻለ ግብይት ይኖራል፣ የተሻለ ግብርም ያገኛል መንግስት እዛ ውስጥ service ውስጥ ታክስ ገቢ ያገኛል ማለት ነው። በሚያገኘው ገቢ እንደገና ኢኮኖሚ ውስጥ በማስገባት እንደገና መንግስት ሰራተኛውን መልሶ የሚጠቅምበትም አጋጣሚ ሊኖር ይችላል እና ሰጥቶ መቀበል ነው። አንዱ ብቻ ሰርቶ ሌላው ቁጭ ብሎ የሚያይበት አይደለም። እዚህ ጋር በደንብ ሲንቀሳቀስ ኢኮኖሚው እንደገና ሰራተኛውም የራሱን ድርሻ የሚያገኝበት በደሞዝ ጭማሪ ሊሆን ይችላል፣ በተለያየ መልኩ በምናገኘው እኛም እኮ service ፈላጊዎች ነን። መንግስት ሰራተኛውም እንደዛ service ያገኛል እና የተሻለ service ም ለማግኘት የተሻለ ገቢ ማግኘት አለብን። የተሻለ ገቢ ስናገኝ ደግሞ የተሻለ service እናገኛለን። So ተያይዘን ነው የምናደርገው ማለት ነው እና overall effect ኡ positive ነው። ኢኮኖሚ
ሌላኛውና የመጨረሻ ማድረገው ምናልባት እንግዲህ በተለይ መንግስት እንግዲህ ይህን ማሻሻያ ለማድረግ ውሳኔን አሳልፏል። ይህን ተከትሎ ደግሞ በተለይ የዋጋ ግሽበት እንደዚሁም ደግሞ ሰው ሰራሽ የኑሮ ውድነት እንዳይከሰት ቁጥጥርን ማጥበቅ፣ ከዚህ በተጨማሪ ተጨባጭ የሚባሉ እርምጃዎችን መውሰድ ይጠበቃልና የመንግስት ውሳኔ በዚህ ጉዳይ ላይ ምን ሊሆን ይገባል ብለው ያስባሉ?
ያለአግባብ ዋጋ የሚጨምሩት ላይ ቁጥጥር ቢያደርግ የተሻለ ውጤት ሊያመጣ ይችላል። ሁለተኛ ለሸማቹ አማራጭ እድሎችን መስጠት ነው። ለምሳሌ በየ Sunday market ውስጥ የሚሰሩ የተሻለ በጣም ጥሩ የሚባሉ፣ የትኛውም ዓለም ላይ የሚተገበሩ ግን በእኛ ሀገር ተጨባጭ የሆነ ለውጥ ያመጡ፣ በዛ መልኩ ለሸማቹ እድል የሰጡ ያንን አማራጭ ማስፋፋት ያስፈልጋል። አንዳንዴ እንደው over stretch ለሆነ መቆጣጠር ብቻ ሳይሆን አማራጭ ማስቀመጥም የራሱ ምርጫ አለው እና ያንን በማድረግ የተሻለ ሸማቹ የተሻለ አማራጭ Mister A የተባለ ዋጋ ቢጨምር B ጋ ሄጄ ማግኘት የምችል እድል መኖር አለበት እና ያንን መንግስት ማድረግ ይችላል ብዬ ገምታለሁ። ሌላኛው መንግስት ብቻውን በመቆጣጠር ለውጥ ላይመጣ ይችላል። ከህብረተሰቡ ጋር ቢሰራ የመንግስት አካል ማንኛውም ዋጋ የሚጨምሩት አካላት መንግስት ቆሞ መጠበቅ አይችልም። ህብረተሰቡ ግን ያውቃል። ስለዚህ ህብረተሰቡ ዋጋ የሚጨምሩትን በተወሰነ መልኩ አይ ዋጋ አትጨምርም ብሎ ሸማቹ እንደ ሸማች መብቱን መጠየቅ አለበት። መብቱን መጠየቅ በሁለት መልኩ ይታያል። አንደኛ ለምን ጨመርክ ብዬ መጠየቅ አለብኝ እንደ ሸማች፣ ለምን ጨመርክ፣ እኔም ያገባኛል ኢኮኖሚ ውስጥ እና ለምን ጨመርክ፣ መጨመር አትችልም፣ license የወሰድከው ኢኮኖሚን ለመረበሽ or ያለአግባብ ዋጋ ለመጨመር አይደለም ብዬ መጠየቅ አለብኝ መብቴ። ሁለተኛ ዋጋ ጨምሮ የተገኘውን አካል እኔ በጉልበት ማስተካከል ስለማልችል ለመንግስት መረጃ መስጠት አለብኝ። ስለዚህ መንግስት እዚህ ጋር ማህበረሰቡ፣ ህብረተሰቡና መንግስት የሚገናኝበትን system መዘርጋት፣ ነፃ የጥሪ call ኦች ሊሆኑ ይችላሉ፣ whatever ሊሆን ይችላል። መንግስት በዛ መልኩ ከህብረተሰቡ ጋር ጨምሮ እዛ ውስጥ ገብቶ የሚያስተካክልበት እድል ቢኖር የተሻለ ይመስለኛል።
በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
ተመልካቾች፣ መንግስት ከሰሞኑ በተለይ ከደሞዝ ማሻሻያ ጋር ተያይዞ አጠቃላይ የሚመጡ ለውጦች፣ ከዚህ በተጨማሪ ደግሞ መደረግ ያለባቸው ጥንቃቄዎችና ከሰራተኞች የሚጠበቅ አጠቃላይ አቅም ምን ይመስላል በሚለው ዙሪያ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑት ዶክተር ደረጀ ዮሐንስ ጋር ቆይታችን ይህን ይመስል ነበር። ሰናይ ጊዜ።